እኔ የምልሽ ጋሼ ቆይ አይበሉም እንዴ?
አባ እኮ እንደዚህ ነው። ስራ ከያዘ ምግብ ትዝም አይለውም። ቆይ ለራስህ አትበላም እንዴ አንተ? አልተመቸኝም ግን።
እኔማ ይኸውልሽ ሀገራችን ስንመለስ ሀገሯ ተመችቷት ወፍራ መጣች እንዲባል ነው ፈልገው።
እንዴ ሀገሬማ አይደለም ለእኔ ለአንተም ተስማምቶ የለ እንዴ?
ሀገር ውስጥ ጥሩ ነበር፣ ሰው አልሆን አለኝ እንጂ።
እንዴት ማለት?
እኔ እንጃ በቃ እኔ አላውቅም። ሰው ሁሉ የተለየ ፍጡር ያየ ይመስል ከላይ እስከታች scan ያደርጉኛል። አንዳንዶቹ መጨረሻ ከሄዱ በኋላ ዞረው ሊሆኛል።
የቀየው ሰው በሙሉ እኮ ስለሚተዋወቅ አዲስ ሰው ሆነህባቸው ነው።
እንዴት ዋላችሁ? እንዴ ሲበሉ አድርሰኝ ሲጣሉ መልሰኝ ይላል የሀገሬ ሰው። ደግሞ የሚወዱ ሰው ነው ሲበሉ የሚደርሰው አይደል?
አንተ
ዴቭ እና ቁጭ በል እጨምራለሁ። ቁጭ በል።
አይ እኔ እንኳን ማጭድ ፈልጌ ነበር የመጣሁት። ባይሆን አንዴ አጉርሽኝ።
እሺ።
ቆይ ቆይ፣ እኔ አጎርሰዋለሁ። እኔ አጎርሰዋለሁ። ጥሩ ሰዓት መጣ። ጥሩ ሰዓት፣ ጥሩ ሰዓት መጣ። የት አባቱ አንድ ምሳቃ የሚያክል ነው ያጎረስኩት። ሳምንት አይበላም። ምንድን ነው የምትይኝ? አንቺንም ላጉርስሽ እንዴ?
ራሴ እበላለሁ።
ለምን እንደሆነ ባላቅም ጽናትን አግኝቼ ያጣኋት ያህል ይሰማኛል። እህትም ወንድምም የለኝም። አብሮ አደጌ እንደ እህቴ የመሳሳላት አንድ ያለችኝ እሷ ነበረች። ግን ደግሞ እሷም ከተማ ሄዳ ከመጣች በኋላ እሷን አይደለችም። ለእኔ ለውጧ ቢታየኝም ግን ደግሞ ይሄ ለውጧ የመጣው ከእሷ ሳይሆን ከሌላ ሰው ይመስለኛል። እንደ ልጅነታችን ብዙ ማውራት ብዙ መጫወት ብንፈልግም ግን ደግሞ ስራቸውን የሚያውቁ ወንዶች፣ ሴትን ልጅ በእህትነት መቅረብ የማይችሉ ሰዎች በቅርርባችን ደስተኛ አይደሉም። በእርግጥ እንደዚህ የሚሆነው እንደዚህ የሚቀናው ስለሚወዳት ነው። ግን ደግሞ እኮ በቅናት ቤት አይመሰረትም። ዛሬ ገና ከወጥኑ እንደዚህ የሆነ ነገ ከነገ ወዲያ እንዴት ሊሆን ነው? በእርግጥ እኮ እንደሚወዳት ካይኑ ያስታውቃል። ግን ደግሞ በዚህ ችኩልነቱ እንዳይጎዳት በጣም አስግቶኛል። ግን በቃ አለ አይደል የሆነ ልክ ያልሆነ ነገር እየተሰማኝ ነው። ብቻ ፈጣሪ ከእሷ ጋር ይሁን እንጂ ሌላ ምን እላለሁ?
ምሩ ቆይ ለምን አታዳምጭኝም? እኔ እቺ ልጅ እንደውም አላውቃትም ጭራሽ።
ምሩ
ይኸው ባባዬ ፊት ነው የምናገረው። እማዬ ናት ብቻህን ከምትሆን እሷ ታግዝ ብላ ያመጣችብኝ። እኔ የትም አላውቃትም። ለምንድን ነው የማትሰሙኝ?
ልጆች እስካሁን ስትጨቃጨቁ ሰማኋችሁ። እስኪ አሁን ደግሞ በተራችሁ እኔን አዳምጡ።
እሺ ጋሼ።
በመጀመሪያ በናሆሜ ጥፋትም ቢሆን ቤቱን ለማንም ሳትናገሪ ጥለሽ ሄደሻል። ይሄንን በደለኝ፣ ይሄንን አጠፋ ብለሽ ለማንም ምንም ያልሽው ነገር የለም። ሲቀጥል ደግሞ አሁን መጥተሻል። መምጣትሽ ጥሩ ነው። እንደገና ደግሞ አሁን ልውጣ ማለት ተገቢ አይደለም። ተው እንጂ ልጆች፣ ህይወት ነው እኮ የያዛችሁት አይደለም እንዴ?
አዎ አባዬ፣ ይኸው አሁንም እሱ ፊት እነግርሻለሁ። እኔ አሁንም ልቀበልሽ ዝግጁ ነኝ።
ይቅርታ አድርጉልኝና ፍቅር በአንድ ወገን ብቻ ሲሆን ዘላቂ ነው።
እኔ ደግሞ በሽምግልና መሀል ጥልቅ እንደማይባል እነግርሻለሁ።
አሁን ጭቅጭቁን ተዉትና ምን ማድረግ እንዳለባችሁ እንነጋገር።
ጽዮን፣ አንቺ ወደ ውስጥ ግቢ።
እንዴ ለምን? ምናልባት ተጣልታችሁ ሊሆን ይችላል፣ ግን ደግሞ እኔ አላጣሏችሁም። ስለዛ ለእኔ ያላችሁን ንቀትና ጥላቻ ቀነስ አድርጉት። እሺ።
እኔ አልጠላሽምም አልንቅሽም።
ግድ የላችሁ፣ ይህንን ነገር ወጥተን ብናወራው ሳይሻል አይቀርም። እንውጣ።
እኔም ልምጣ።
ቁጭ በይ። ከአንቺ ለመሸሽ መሰለኝ የምንወጣው።
እቺ ጅል ጭራሽ ትናገረኛለች እንዴ? ቆይ አለምዬ መታ እንዳታወጣቸው ልንገራት።
እናንተም ብቸኛ ሆንካ?
አዎ እባክሽ፣ ጨዋታውን ለምጄው ቤቱ እንዴት ጭር እንዳለብኝ ብታይ።
ናቲ ደግሞ በዛ ላይ ተጫዋች ነው።
አዎ፣ ቁም ነገር ይችልበታል ብለሽ ነው ጨዋታ እንጂ።
ደግሞ በዛ ላይም ፈሪ ነው መሰለኝ።
እሱንማ ተይው። የሆነ ሰሞን እንደውም እኮ አብሬ ካልተኛው ሁሉ ሲለኝ ነበረ።
ጨለማማ ሞቱ ነው።
ግን ከአንቺ እህት በላይ የሚያስፈራ ነገር የለም።
አይደል?
እውነቴን እኮ ነው። የሆነ ፊቷ ሁሉ ቋጠሮ ነው። አንድም ቀን አይፈታም።
ብዙ ስቃ ስቃ ሲሰለቻት እንደዚህ ሆነች። ከዛ የኔንም ሳቀማች።
በቃ ይኸውልሽ ሰኒ፣ ራስሽን አትውቀሽ። ደግሞ ነገሩን አይተሽ ብትጀምረውም ጉዳዩ ሁን ካለው መሆኑ ማይቀር ነው።
እሱማ ልክ ነህ። ምንም ብታደርግ እህቴ ናት፣ እወዳታለሁ።
እሷም ትወድሻለች፣ ግን የእሷ መውደድ ከልክ አለፈ እንጂ።
ልክ ነህ።
እንዲህ ምንድን ነው ምግቡ ቆየ ነው ወይ ስለጠፋሽ ቅጣት ነው?
እንደዛ ነው መሰለኝ። ምነው ርቦሃል እንዴ?
አራራበኝም።
ካልሆነ የተለመደችዋን ጠጣ።
እሷንማ ግዴታ ነው፣ ያውም ከነጣኗ ነው።
Hello። አቤት። አዎ ነኝ። ማን አልሽኝ? የሰኒት ምን ልርዳሽ? ማንን? እኔን እንዴ? እንዴት ማለቴ ለምን ፈለግሽኝ? ኧረ እኔ ቤታችሁን አላውቀውም። እሺ ራይድ ልትልኪልኝ ነው? እሺ በቃ።
የት ልትሄጂ ነው?
ሰው ጋር።
እና መቼ አውሬ ጋር ትሄጂ?
ራኬብ ፈልግሻለሁ፣ ራይድ እልክልሻለሁ አለችኝ።
እንዴ ለምን?
ያው እኔ ኒና በጣም ተፈላጊነት ያለኝ ሰው ነኝ። ግን ያው ዝም ብዬ ላገኘሁት ሰው እሺ አልልም። ዝም ብዬ አልገኝም።
ተይ እባክሽ።
እውነቴን ነው። ይሄ ደግሞ አንዱ ማሳያ ነው።
እና አሁን ልትሄጂ ነው ወይስ ትቆያለሽ?
ኧረ አሁን እሄዳለሁ። እኔ የምልሽ ልብሴን ልቀይረው እንዴ?
አረ እንደዚሁ ሂጂ።
አክብራ ጠርታኝማ ፏ ብዬ ነው የምሄደው። ለነገሩ ይህም ፏ ያለ ነው።
እንዴ ምን ነው ይሄን ያህል plane የላከችልሽ እኮ አስመሰልሽው።
እንዴ ይህንንስ ማን አየበት? እናንተና እነ ኪራ እኮ ስትፈልጉኝ ዝም ብላችሁ ደውላችሁ ነይ ነው የምትሉት እንደቀላል። ግን ያው የሚያውቅ ሰው ሲፈልግሽ ፕሮቶኮልሽን ጠበቅ አድርጎ ራይድ ልኮ እንደዚህ አድርጎ ነው የሚጠራሽን።
አንቺማ በዚህ አይነት plane ራሱ ብትልክልሽ ከላይ አድርጉኝ ደመናውን እያየሁ ነው የምበረው ማለትሽ አይቀርም።
እንዴ ብልስ እኔ ኒና ምን ያንሰኛል? ለማንኛውም ቤቱን አደራ በደንብ ጠብቁ እሺ።
አይ አይ አንቺ ከሌለሽ እንኳን እኔም ሄዱ ጋር ሄጄ ልተኛ።
እሺ ይቻላል። እኔ እንዳትከተኝ ግን።
ኧረ እባክሽ ምነው ምሩ፣ ሽማግሌ ረግጦ መሄድ ነውር አይደለም?
ይቅርታ ጋሼ ስላልቻልኩ ነው።
እና ባትቺስ ባትስማሙ እንኳን በዚህ ሁኔታ ነው መለያየት ያለባችሁ?
እንዴ ጋሼ አባቱ ነው አይደል? ከኔ ጋር ከሆነ ልጅ አይኖረውም። የተረጋጋ እንቅልፍ እንኳን እኮ አይተኛም።
የኔ ልጅ በፍቅር የሚደረግ ነገር እኮ ችግር የለውም፣ ምንም አያመጣም። ቆይ እስካሁን ያደረገው ነገር ሰለቸኝ ብሎሻል?
አረ በፍጹም።
አንቺ ስቃይ የምትይው ነገር እኮ ለሱ ደስታ ነው የሚሰጠው አይደለም?
ቢሆንም ጋሼ እኔም እስከ ዛሬ እንደዛ ይመስለኝ ነበር፣ ግን ጭንቀቱ ተባብሶ ሌላ ነገር ውስጥ ገባ።
ለምሳሌ ምን ውስጥ ገባ?
አይ ይቅር፣ አሁን ምንም መፍትሄ አያመጣም፣ ትርፉ መቀያየም ነው።
እሺ የኔ ልጅ አላስጨንቅሽ፣ እደሪና ባይሆን ነገ እናወራበታለን።
እሺ በቃ ልግባ።
እሺ ሂጂ። እሱም አንቺን ላለመጉዳት አንቺም እሱን ላለመጉዳት ብላችሁ እኮ የባሰ ተጎዳዳችሁ።
አለምዬ እስከ አሳዮሽ መታጠፊያ ድረስ ነበር የተከተልኳቸው። ከዛ ግን ጠፉብኝ። ስደውል አያነሳም። ምሩ ሳትመለስ አትቀርም።
እንዴ እኔ ምን ማድረግ እችላለሁ ታዲያ? እሺ እሺ፣ በቃ ቻው። የበላሹ ይመለስ ትለኛለች እንዴ? ምን ሲያቀዠቅዠኝ ነው እዚህ ቤት የገባሁት? ጣጣ ነው በእናታችሁ። ምን ጉድ ውስጥ ነው የገባሁት?